ፍትህም አትስጡ፣ ፍትህም አትስጡ። እስር አልጠየቅንም። ፍቱት፣ እንዳታስሩት። ይሂድ ወደ ህዝቡ፣ ይሂድ ወደ ህዝቡ፣ ለወጣቱ ስጡት። የዘራውን ፍሬ እንዲበላ ያርጉት። እስር አልጠየቅንም። በሬ እኮ አልሰረቀም። ለምን መሰላችሁ እቺ ምስኪን እናት እንዲህ መጎዳቷ፣ እንዲህ እያነባች ሚዲያ መውጣቷ? ሚጣዬ እንደሆነች ተመልሳ አትመጣ፣ ሚጣዬ እንደሆነች ተመልሳ አትመጣ። ዳሩ ግን እንዲህ ነው። እሱ አላጠፋ ሚጣዬ አጥፍታ። እስር ቤት ከሆነ ምሳና እራቱን ማን ነው የሚያመጣ? እቺ ምስኪን እናት ለእኛ ብላ እኮ ነው በራችን ተንኳኩቶ እንዳይደርሰን እጣ። እሷ ለእኛ ብላ አዘኗን ዋጥ አርጋ ተጠንቀቁ እያለች እንዲህ እያነባች ሚዲያ መውጣቷ ለእኛ ብላ እኮ ነው። ህዝቤ ሆይ ተነሳ፣ በየበራችሁ ላይ ሳይደርስህ አበሳ። የአውሬው ባለሀብት ዳይፐር እያለ በየሰፈሩ ላይ ሳይሰራ ፋብሪካ፣ ህዝቤ ሆይ ተነሳ።
አሁን ይሄ ልጅ እስር ቤት ቢገባ እውነቴን ነው የምላችሁ፣ እኔ እስር ቤት እንዲገባ ፍትህ አልልም። ምክንያቱም እስር ቤት ቢገባ ገባችሁ፣ ነገ ጧት ጠንበል ሻክሎ ነው የሚወጣው። እንደውም ጭራሹኑ ህዝቡን ነው የሚጨርሰው። ህዝቡን ይጨርሳል። ህዝቡን ስለሚጨርስ መደረግ ያለበት ምንድን ነው? መገደል ነው ያለበት። ተሰቅስቆ መገደል ነው ያለበት። ይህኔ እንደሱ አይነቶች ብዙ አሉ። በየሰፈሩ በጣም ብዙ ይኖራሉ። እንደዚህ እንደዚች እንደ እናታችን እንደዚህ የሚያስለቅሱ ማአት ይኖራሉ። ገባችኋል? በጣም ስለሚኖሩ ምንድን ነው መደረግ ያለበት? ተዘቅዝቆ መገደል ነው ያለበት። ምን ዋጋ አለው? የእሱ ስር የሴትዮዋንም እንትን ይላል እንዴ? እስር ቤቱን እኮ ብዙ ማድረግ ይችላል። ብዙ ነገር ማድረግ ይችላል። ስለዚህ እስር ቤት ምንም ፋይዳ የለውም። በግና ፍየል የሰረቀ ነው እስር ቤት መግባት ያለበት እንጂ ሰው የገደለ ሰው መገደል አለበት፣ መገደል አለበት፣ መገደል አለበት። ለምንድን ነው እኛ ሌላ ዜጋ፣ ሌላ ሀገር፣ ሌላ ዜጋ ብንገል አንገደልም እንዴ? እንገደላለን አይደል እንዴ? ሰው ለምንድን ነው ሀገራችን የገደለ የማይገደለው? ለምንድን ነው? እሱ የሰው ህይወት በአሰቃቂ ሁኔታ እያጠፋ ብዙ አሉ የጠፉ አይደል እንዴ? ስለዚህ የገደለ ይገደል የሚል ህግ ቢወጣ፣ ህዝብ ቢገደል ህዝብ አንደኛ የሚያጠፉትን ራሱ ጎርጉሮ ያወጣል። ሁለተኛ ደግሞ እነዚህ እንደዚህ በየሰፈሩ ተሰግስገው ህፃንን እንደዚህ መጫወቻ የሚያደርጉት እንትን ይላሉ፣ መቀጣጫ ይሆናል። ስለዚህ አርፈው ይቀመጣሉ፣ እጃቸውን ሰብስበው ይቀመጣሉ። ምን አለ አሪፍ መቀጣጫ ቢሰጥ፣ ምን አለ ለነዚህ ህፃኖች፣ ለነዚህ ምንም ለማያውቁ ህፃኖች መፍትሄ ቢሰጥ። ትልቁ እሺ መቼስ ህግ የለም፣ የገደለ ይግደል የሚባል ህግ የለም እንበል። እሺ ለህፃኖቹ at least እንኳን የተለየ ህግ ለምን አይወጣም? ምንም ለማያውቁ ህፃኖች ለምን የተለየ ህግ አይወጣም? ትልቁ ምናልባት ራሱን ሊከላከል ይችላል ወይ አውቆ ሊሆን ይችላል የሚገባበት፣ ግን ለትናንሾቹ ፍትህ መሰጠት አለበት። በቃ የተለየ ፍትህ፣ ልክ ለሴት ልጅ አንዳንዴ የተለየ ፍትህ መብት እንደሚሰጡላ ለተናናሾች ራሱ ለህፃኖች ይህ ነገር መደረግ አለበት። ስለዚህ እኔ ወደ ህዝቡ ይልቀቁት፣ ይልቀቁት፣ ህዝብ ይነሳ፣ ይግደሉት። በቃ ቅጥቅጥ አድርገው እንዳይሞት እንዳይሽ በቃ እንደው እንደ ዱቄት አድርገው አድቅቀው ይግደሉት ብዬ ነው የማስበው። ግን መጀመሪያ መሰቃየት አለበት። ሲቃውን ቀምሶ ነው መሞት ያለበት እንጂ ዝም ብሎ ቢገደል ዋጋም የለውም። ተዘቅዝቆ እሷን በምላጭ እንደሰነታተራት እሱም ተሰነታትሮ ነው መገደል ያለበት። አሸዋ ምን ያህል አፍ ውስጥ መጠቅጠቅ ምን ያህል ጥሩ እንደሆነ ለሱም ማሳየት አሳይቶ ነው መገደል ያለበት። ምንም ዋጋ የለውም። እስር ቤት ዘበት። እኔ እውነቴን ነው የምላችሁ፣ ነገ ከእስር ቤት ይወጣል። ነገ ከእስር ቤት እንደሚወጣ ነው የምነግራችሁ። በቃ ምክንያቱም በብር ሊወጣ ይችላል። የእሱ አባሮች ሊኖሩ ይችላሉ፣ ሊያስወጡት ይችላሉ። እሱም ደግሞ አስሩን ቀባጥሮ ሊወጣ ይችላል። ምንም ዋጋ የለውም። ምንም ዋጋ የለውም። ዝም ብላ ይቺ ምስኪን እናት ሁል ጊዜ እንዳዘነች፣ ሁል ጊዜ እንደዚህ እንደተንሰቀሰቀች ትኖራለች። ምንም ጥቅም የለውም። ስለዚህ ለሌሎች እናት ነው እሷ ሚዲያ እንደዚህ ማልቀሷ፣ እንደዚህ ተንሰቅስቃ ይህን አመት ሙሉ ጠብቃ ፍትህ አልተሰጠኝም እያለች አስባችሁታል? ይህን ዝን ያህል ራሱ ፍትህ ፍትህ እያለች ስትጠይቅ እየተበረረች የሚሰማት አጥታ ዛሬ ሚዲያ ላይ ብትወጣ ቢታሰር ምን ዋጋ አለው?
ሚዲያ ላይ ስለወጣች ነው የሚታሰረው ዛሬ? ትናንትና ፍትህ እያለች ይሰሩልኝ at least አይኔ ያየው እያለች ስትል ለምን አልታሰረም? አልታሰረም አይደል እንዴ? ስለዚህ እሷ ሚዲያ ላይ ስለወጣች እኛ ፍትህ ስላልነው ፍትህ አይደለም፣ ፍትህ አይገባውም ለሱ። ፍትህ መገደል ነው ያለበት። እኛ ፍትህ እያልን ስንጮህ እስር ነው የሚታሰረው ተደግሞ አይደል? ስለዚህ ደግመን ፍትህ ሳይሆን ይገደል ብለን ነው መውጣት ያለበት። መገደል አለበት። እውነቴን ነው የምላችሁ መገደል አለበት። አሁንም ነገ ወጥቶ ሌሎቹን በገጠር ሚዲያ መውጣት የማይችሉትን እናቶች ልጆች እንደዚሁ ማበላሸቱ አይቀርም፣ ማበላሸቱ አይቀርም። እሱ አውሬ ነው። ምክንያቱም የአውሬው መንፈስ ነው። በምን ምንም እንትን ዋስትና የለውም። ልጆቹን የገዛ ልጆቹን ራሱ አድርጓቸውም ሊሆን ይችላል። ምክንያቱም ልጆቹ ናቸው፣ እያስፈራራ አብሯቸው ይኖራል። ይሄ ከእችን ህፃን እንትን ያለ ልጆች ከልጆቹም አይመለስም። ምክንያቱም ሰው ሰው ነው አይደል እንዴ? ስላላሳዘነችው አይደል? ስለዚህ እሱም ልጆች በፍጹም ሊያሳዝኑት አይችሉም። ምክንያቱም የተጠናወተው ነገር ስለሆነ ማለት ነው። እና ስለዚህ እባካችሁ አሁን ይገደል እንጂ ፍትህ ፍትህ አይገባውም። ፍትህ ምን ዋጋ አለው? ይፍቱት፣ ይገደልልን። በቃ ለህዝቡ ይስጡት። ህዝቡ ያውቅበታል። ህዝቡ እንዴት ማድረግ እንዳለበት ያውቅበታል፣ ያውቅበታል። ይሄን ሁሉ እናት ይሄን ሁሉ ሀዘኗን እንደዚህ ዋጥ አድርጋ እንደዚህ ማውራት እስከሚያቅታት ድረስ ሚዲያ ላይ ወጣችሁ ለእኛ ብላ ነው፣ ለእኛ ብላ ነው። እኛ ቤት መጥቶ እንዳያንኳኳ፣ እኛ ቤት እንዳይደርስ፣ እሷ ቤት የደረሰው ሀዘን ወደ እኛ ቤት እንዳይመጣ ነው። ይህን ሁሉ መንገድ አቋርጣ መታ ሚዲያ ላይ እንደዚህ እየተናገረች ያለችው። ቢሰድቧት እንኳን ቻል አድርጋ በቃ ማውጣት አለብኝ፣ ህዝብ ይዳን፣ okay እኔ ልጄን መልሼ አላገኛትም፣ ስለዚህ ህዝብ ይዳን ብላ እንደዚህ መሆኗ ለእኛ ብላ ነው። ስለዚህ ሁላችንም ደግሞ ይገደል ነው ማለት ያለብን፣ ይገደል። እስኪ አሁን እስኪ እያንዳንዳችሁ እስኪ አሁን ይሄንን ይችን እናታችንን ካየን በኋላ ለልጆቻችሁ አላሰባችሁ? አላሰባችሁ? ልጆቻችሁን ምንም በውስጣችሁ አልሳላችሁ? እሷን እኮ እያያችሁ እያንዳንዳችን እየቤታችን ነን በአይምሯችን እያንዳንዳችን እሷ የእሷን ለቅሶ እያየን እያንዳንዳችን የቤታችን ነን። ቤተሰቦቻችን የእህቶቻችን ልጆች ቤት ነን የምናስበው እሷ እዛ ጋር ሚዲያ ላይ ስለወጣች ማለት ነው። ምክንያቱም የእኛ ቤት እኛ ቤት ይመጣል ብለን እየፈራን ማለት ነው። እስኪ እያንዳንዳችን እንጂ ዝም ብለን እሷን ብቻ አላሰብናትም። እሷን ብቻ አላሰብናትም። እሷም ደግሞ የእሷን ቤት እንትን ብላ የእሷን ቤት ሳዘጋ ነው። ቆይ ይህንን ነገር ለህዝብ ላድርስ፣ ህዝብ ይዳንበት። ሐኪም ቤትም ሆና እንደዚህ እየሰራች የምታየው አለ፣ ወንድ ለወንድ እየተደፈረ ሴት ሁሉን ነገር ተናግራለች። ስለዚህ ይሄ ነገር አለ ውስጥ ለውስጥ ወንድ ለወንድ መደፈር አለ፣ እየተስፋፋ ነው። ስለዚህ ይሄንንም እኮ ለእኛ ብላ ነው ይሄ ነገር አለ፣ ሕክምና ውስጥ ማከሙም እንደዚህ አይነት ነገር አለ፣ እሱም ሲያስለቅሰኝ ነው የኖረው አለች። ስለዚህ ውስጧ ስለተነካ እንደ ሰው ስለምታስብ ሰውኛ ስለሆነች ነው መታ ይሄንን ነገር ልነግረን የቻለችው እንጂ ዝም ማለት አቅቷት አይደለም። እንደሌላው ዝም ብላ መቀመጥ አቅቷት አይደለም። ስለዚህ ለእኛ ብላ ይሄንን እንትን ካለች እኛ ደግሞ መጠንቀቅ አለብን። እንደዚህ ለሚያደርገው ደግሞ ይገደልልን፣ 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 ይገደልልን ተሰቅሎ ብለን ሰላማዊ ሰልፍ መውጣት አለብን ብዬ አምናለሁ። እንግዲህ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ለምታበረታቱኝ አመሰግናለሁ። ከልብ ከልብ ማለት ነው። እንግዲህ ሀዘኑ ሀዘናችን ነው። እውነቴን ነው። በጣም ነው እኔ የተሰማኝ በጣም ማለት ነው። እና እግዚአብሔር አምላክ ለእሷም ጽናቱን ይስጣት፣ ለህፃኒቷም አጸደ ገነትን ያወርስላት። ያ ነው የሚባለው። በተረፈ ወዳችኋለሁ፣ አመሰግናለሁ። እና ይሄንን ነው ልል የፈለግኩት። ስለዚህ ወደ ህዝቡ ልቀቁትና እስቲ እኛ የስራውን የዋጋውን እንስጠው ብዬ ነው የማስበው። እንግዲህ እንደኔ እንግዲህ ቪዲዮን ስትጀምሩ ደግሞ like እያደረጋችሁ ጀምሩ፣ አበረታቱኝ እላለሁ። መልካም ቀን።